በጣም የሚገርምና የሚያሳዝን ነው ያሳለፍነው ሳምንት። አሁን ደግሞ ሁለተኛው ሳምንት መለስ ብሏል ማለት ነው። ጀሚላ የኢሳም ሀበሻ እህት ለሙሀጅሩና ለኢሳም መልስ ሰጠች። በአዲስ ቪዲዮ ብቅ ብላለች። ቪዲዮውን ተከታተሉት።
ወንድሜ ለማህበረ ቅዱሳን እንደሸጥኩ እናቴን አሳምነዋታል። ስለ እውነት ግን ዛሬም እናገራለሁ፣ ያለው ኢሳም ስህተት ውስጥ ነው። እህቱን በዚህ መልኩ ለመጉዳት ማሰብ አልነበረበትም። ከኢሳም ጀርባ ያለችው የተሸጠችው የኢሳም እህት ተብሎ ነው የተለቀቀው።
አበል ተከፍሏት አዲስ አበባ የተገኘችው እህታቸው ጀሚላ ሐሰን የተናገረችው በእርግጥ ቤተሰቡን ይወክላል ወይስ አይወክልም? በማህበረ ቃናል ላይ ቀርባ ምስክር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ባሳለፍነው ሳምንት እንደምታውቁት የኢሳም ሀበሻ የትዳር ህይወት፣ የፍቺ ህይወት በሚለው ነገር ላይ ብዙ አነጋጋሪ ነበረ። እህቲቱና የልጆቹ እናት ብቅ ብለው በሚዲያ ብዙ ብዙ ነገር ተናገሩ። መሀጅሩ ደግሞ እናቲቱንና ወንድምየውን ይዘው መጥቶ እንደዚሁም ቃለ ምልልስ አድርጎላቸው እህቲቱን ጀሚላን አይወክልም ብላ ነበር፣ እናቲቱ ማለት ነው። የእኛን ቤተሰብ አትወክልም ጀሚላ ብላ ነበረ። አሁን ደግሞ ትኩስ ዜና ጀሚላ የሂሳም እህት ሁለተኛ በሚዲያ ብቅ ብላለች። እንዴት ለቅዱሳን ይሸጡኛል? እኔስ እህታቸው አይደለሁም ወይ ትላለች። የሙሀጅሩ ውሸት ነው እንጂ እንደዚህ አይወጣቸውም ቤተሰቦቼ ብላ ትኩስ ዜና ይዛ ብቅ ብላለች። ከዚህ ለጥቃችሁ ቪዲዮን ተከታተሉት።
ወንድሜ ውሸት የሚጀምረው እዚህ ጋር ነው። እውነት ከፈለገ ቀጥታ እኔን ሊያናግረኝ ይችላል። ይህንን የኔን ስም በሚዲያ ይህን ያህል እንደዚህ አግዝፎ የተሸጠች ብሎ ሲያወጣ የኔ እህት ብትሆን ብሎ ማሰብ እንዴት እንዳቃተው፣ እንደ ሙስሊም ማሰብ እንዴት እንዳቃተው አላውቅም። ይህንን ለማድረግ እኮ አንድ ትንሽ ትንሽ ምክንያት ያስፈልጋል። ረሱል ዐለይሂ ወሰለም የኔ ኡመቶች ግን አይዋሹም ነው ያሉት። አንተ የነቢ ኡመት ከሆንክ በኢስላም ስም አትዋሽ፣ አገር አትበጥብጥ። ቤተሰብ ዛሬ እንዳለያየኸው ነገ ደግሞ